ሰላም ጤና ይስጥልኝ ክቡራት ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው ፎሶሊያን ብትመገቡ የምታገኙትን አስደናቂ የጤና ጥቅሞችን እነግራችኋለሁኝ። ምን ጉዳት አለውስ የሚለውን ስለ ፎሶሊያ ማወቅ ያለባችሁን ነገር ሁላ በዚህ ቪዲዮ ላይ የማሳውቃችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስተማሪ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ በ comment ላይ አስፍሩልኝ፣ የምመልስ ይሆናል። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። ፎሶሊያ ፕሮቲን፣ ቫይታሚን ሲ እናም ቫይታሚን ኤ እናም እንደ ካልሽየም ያሉ ጠቃሚ ማዕድናትን ይዟል። ፎሶሊያን መመገብ ልባችሁን ጨምሮ በርካታ የጤና ጠቀሜታዎች አለው። ፎሶሊያ ዝቅተኛ የ FODMAPs ማለት fermentable oligosaccharide፣ disaccharide፣ monosaccharide እናም polyols ማለት ነው። Abbreviation ቃላቱ ነው FODMAPs የሚባለው ማለት ነው። ይህ ማለት እንግዲህ ያልተፈጩ ካርቦሃይድሬትስ ናቸው። በአንጀታችሁ ውስጥ ባሉ ባክቴሪያዎች metabolize የሚሆኑ ሲሆን ወደ ጋዝ፣ የሆድ ህመም፣ ተቅማጥናም የሆድ ድርቀትን ያስከትላሉ። በ FODMAPs የበለጸጉ ምግቦችን መመገብ እንደ IBS ወይም ደግሞ irritable bowel syndrome እናም acid reflux ወይም ደግሞ የጨጓራ አሲድ ወደ አፍ መመለስ ያሉ ሁኔታዎችን ሊያባብስ ይችላል። ዝቅተኛ የ FODMAPs ምግቦችን መመገብ በሆዳችሁ ችግሮች ላይ ትልቅ እፎይታን ያስገኛል። ፎሶሊያ ዝቅተኛ የ FODMAP ምግብ ነው እናም ስር የሰደደ የምግብ መፈጨት ችግር ባለባቸው ብዙ ሰዎች ላይ ጠቃሚ ነው። ፎሶሊያ ፕሮቲንን ይዟል። ሰውነታችን ፕሮቲን ያስፈልገዋል። ጤናማ አጥንት፣ ፀጉር፣ የአካል ክፍሎች፣ ጡንቻዎችን ለመገንባትና ለማቆየት ፕሮቲን አስፈላጊ ነው። ፕሮቲን ለጤናማ የበሽታ መከላከል ስርዓትም አስፈላጊ ነው። ከእጽዋት የሚገኙ ፕሮቲኖች ሙሉ ፕሮቲኖች አይደሉም። ማለትም ለሰውነታችን ከሚያስፈልጉት አሚኖ አሲዶች ውስጥ ቢያንስ አንዱ ይጎድላቸዋል። ነገር ግን የእጽዋት ፕሮቲኖች ጠቃሚ ናቸው። ሙሉ ፕሮቲኖችን ለመስራት በቀን ውስጥ ከሌሎች ፕሮቲኖች ጋር ሊጣመሩ ይችላሉ። አንድ ኩባያ ጥሬ ፎሶሊያ ወደ 2 ግራም ያክል ፕሮቲን አለው። ፎሶሊያ ጥሩ የቪታሚኖችናም የማዕድናት ምንጭ ነው። ፎሶሊያ folate ን ጨምሮ ብዙ ጠቃሚ ቫይታሚኖችንም ይዟል። አንድ ኩባያ ፎሶሊያ 33 ማይክሮግራም folate ን ይይዛል። በየቀኑ ከሚመከረው መጠን 10 በመቶውን ይሸፍናል ማለት ነው። Folate የነርቭ ቧንቧ ጉድለቶችንና ሌሎች የወሊድ ጉድለቶችን ለመከላከል የሚረዳ ቢ ቫይታሚን ነው። ፎሶሊያ ቫይታሚን ሲንም ይይዛል። አንድ ኩባያ ፎሶሊያ 12.2 ሚሊግራም ቫይታሚን ሲን ይይዛል። ይህም በየቀኑ ከሚመከረው መጠን 25% ነው። ቫይታሚን ሲ የሰውነትን በሽታ የመከላከል ስርዓትን ለማጠናከር የሚረዳ ቫይታሚን ነው። በተጨማሪም collagen ን ለማምረት በጣም አስፈላጊና ቆዳችሁን ከኦክሳይድ ጭንቀት ለመጠበቅም ይረዳል። ፎሶሊያ ቫይታሚን ኤንም ይይዛል። አንድ ኩባያ ጥሬ ፎሶሊያ 690 international unit ቫይታሚን ኤን ይሰጣል። ይህም በየቀኑ ከሚመከረው መጠን ከ15% ያነሰ ነው። ቫይታሚን ኤ ለበሽታ መከላከል ጤና፣ ለመራባት ወይም ደግሞ ለወሊድ እናም ለጤናማ እይታ አስፈላጊ ነው። ፎሶሊያ ጥሩ የማዕድናትም ምንጭ ነው፣ በተለይም ማንጋኔዝ። ይህ ደግሞ አስፈላጊ ማዕድን metabolism ን ይደግፋል እናም የጸረ ባክቴሪያ ችሎታዎችም አሉት። በተጨማሪም የአጥንት ጤናን ይደግፋል እንዲሁም ደግሞ ቁስሎችን መፈወስን ያበረታታል። በአንድ ኩባያ ፎሶሊያ ውስጥ ያሉ ማዕድናት ካልሽየም 37 ሚሊግራም፣ ብረት ወይም ደግሞ iron 1.03 ሚሊግራም፣ ማግኒዥየም 25 ሚሊግራም፣ ፎስፈረስ 38 ሚሊግራም፣ ፖታሲየም 211 ሚሊግራም፣ ዚንክ 0.24 ሚሊግራምን ይይዛል ማለት ነው። ስለዚህ ፎሶሊያ በርካታ ቫይታሚኖችንና ማዕድናቶችን ይይዛል። እንዲሁም ደግሞ በጤና ጠቀሜታዎቹም በጣም ከፍተኛ የሆነ አትክልት ነው ማለት ነው። ስለዚህ ፎሶሊያን ብትመገቡ የምታገኙትን ድንቅ የጤና ጥቅሞችን ደግሞ አሁን ዘርዝሬ እነግራችኋለሁኝ። አንደኛ፣ ፎሶሊያ የአይናችሁን ጤንነት ለመጠበቅ ይረዳል። ፎሶሊያ ለሰውነታችሁ ጤና ጠቃሚ በሆኑ ንጥረ ነገሮች የበለጸገ ነው። እናም ለአይን ጤና የተለያዩ ጥቅሞችን ይሰጣል። ፎሶሊያ በ lutein ናም zeaxanthin ባሉ antioxidants የበለጸገ ሲሆን የአይናችሁን ጤንነት ለመጠበቅ አስፈላጊ antioxidant ኦች ናቸው። እነዚህ antioxidant ኦች አይናችሁን በ free radical ምክንያት ከሚደርስበት ጉዳት ለመከላከል ይረዳሉ። እናም ከእድሜ ጋር ተያይዞ የሚከሰቱ የአይን በሽታዎችን እንደ macular degeneration እናም የአይን ሞራ ግርዶሽ ተጋላጭነትንም ይቀንሳል። ፎሶሊያ lutein እናም zeaxanthin antioxidants ይዘት አለው። እናም ከፍተኛ ኃይል ያለው ሰማያዊ ጨረርን በመቆጣጠር በአይናችሁ ላይ ከሚደርሱ ጉዳትም ለመከላከል ይረዳል። እናም በአረጋውያን ላይ የተለመደ የአይነ ስውርነት መንስኤ የሆነውን የ macular degeneration ችግር የመያዝ ዕድልንም ይቀንሳል። ፎሶሊያ በቫይታሚን ኤ የበለጸገ ሲሆን ይህም ጤናማ እይታን ለመጠበቅ አስፈላጊ ቫይታሚን ነው። ቫይታሚን ኤ ለሬቲና ጤናማ አሰራር ወሳኝ ሲሆን ለአጠቃላይ የአይን ጤናን ለመጠበቅ አስፈላጊ ነው። የ iron እጥረት የእይታ ችግሮችን እናም በምሽት የማየት ችግሮችን ያስከትላል። ፎሶሊያ እብጠትን ለመከላከል በሚረዱ ንጥረ ነገሮች የበለጸገ ነው። እናም በአይናችሁ ውስጥ የሚከሰት እብጠትን ለመቀነስ ይረዳል። እናም የተለያዩ ከአይን ጋር የተያያዙ የጤና ችግሮችን ለመቀነስ ይረዳል። ስር የሰደደ እብጠት ለአይን በሽታዎች አስተዋጽኦ ያደርጋል እናም አይነ ስውርነትን ያስከትላል። ስለዚህ እንደ ፎሶሊያ ያሉ እብጠትን ለመከላከል እናም ለመቀነስ የሚረዱ ምግቦችን መመገብ ለአይን ጤና ጠቃሚ ነው። ፎሶሊያ ለአይናችሁ ጤና ጠቃሚ በሆኑ ንጥረ ነገሮች የበለጸገ አትክልት ሲሆን የአይን ጤናን ጨምሮ ለአጠቃላይ የሰውነታችሁ ጤና ጠቃሚ የሆኑ ቫይታሚኖችን እናም ማዕድናቶችን ሰውነታችሁ እንዲያገኝ ያደርጋል። ፎሶሊያን ወደ አመጋገባችሁ ውስጥ ማካተት ለጤናማ እይታ ጠቃሚ ንጥረ ነገሮችን ሰውነታችሁ እንዲያገኝ ይረዳል። ሁለተኛ፣ ፎሶሊያ የልብ ጤናን ለመጠበቅ ይረዳል። ፎሶሊያ ለልብ ጤንነት በርካታ የጤና ጥቅሞችን ይሰጣል። ፎሶሊያ ዝቅተኛ የካሎሪ ይዘት ያለው እናም ከፍተኛ ቫይታሚንናም ማዕድናቶችን ይይዛል። ፎሶሊያ በቫይታሚን ሲ፣ በቫይታሚን ኬ እናም የማንጋኔዝ ከፍተኛ ይዘት አለው። እነዚህ ንጥረ ነገሮች አጠቃላይ የልብ ጤና እናም ተግባርን ጤናማ ለማድረግ አስፈላጊ ናቸው። ፎሶሊያ በፋይበር የበለጸገ ሲሆን የኮሌስትሮል መጠንን በመቀነስ እናም ለልብ ህመም ተጋላጭነትን ይቀንሳል። በተጨማሪም ፋይበር የደም ስኳር መጠንን ለመቆጣጠር እናም አጠቃላይ የልብና የደም ስር ወይም ደግሞ የ cardiovascular ጤንነትን ለማሻሻልም ይረዳል። ፎሶሊያ በ carotenoid እናም flavonoid በመሳሰሉ antioxidant ኦች የበለጸገ ሲሆን ይህም እብጠትን ወይም ደግሞ inflammation ን ለመቀነስ እናም በ free radicals ምክንያት ከሚደርስ ጉዳት ልባችንን ይጠብቃል። እነዚህ antioxidant ኦች ለልብ በሽታ እናም ለሌሎች ስር የሰደዱ በሽታዎች ተጋላጭነትን ለመቀነስ ይረዳሉ። ፎሶሊያ ለልብ ጤንነት አስፈላጊ በሆነው folate የበለጸገ ነው። Folate ደግሞ የ homocysteine መጠንን ለመቀነስ ይረዳል። ይህ ውህድ ለልብ በሽታ ተጋላጭነትን ይጨምራል። ፎሶሊያ በተፈጥሮ የሶዲየም ይዘቱ ዝቅተኛ በመሆኑ የምትወስዱትን የጨው መጠን ለመቀነስ ለሚፈልጉ ሰዎችም የልብ ጤንነትን ለመጠበቅ ጥሩ አማራጭ ያደርገዋል። አነስተኛ የሶዲየም ወይም ደግሞ ጨው መጠቀም የደም ግፊትን ለመቀነስ እናም ለልብ ህመም ተጋላጭነትን ለመቀነስ ይረዳል። ፎሶሊያ ለልብናም ለደም ቧንቧ ጤንነት ዘርፈ ብዙ ጥቅሞችን የሚሰጥ ለልብ ጤናማ የሆነ አትክልት ነው። በአመጋገባችሁ ውስጥ ፎሶሊያን በመደበኛነት ማካተት የልብ ጤናን ለመጠበቅ፣ ለልብ ህመም ተጋላጭነትን ለመቀነስ እናም አጠቃላይ የሰውነታችሁን ጤንነት ለማሻሻል ይረዳል። ፎሶሊያ በፕሮቲን፣ በቫይታሚን ሲ እናም በቫይታሚን ኤ እናም ካልሽየም ያሉ ለሰውነታችሁ ጤና ጠቃሚ በሆኑ ማዕድናት የበለጸገ ነው። ይህም የልብን ጤንነት ለመጠበቅ ይረዳል። ፎሶሊያ ምንም አይነት የኮሌስትሮል ይዘትም የለውም። ምንም እንኳን ሰውነታችሁ ለጤናማ ህዋስ እናም እድገት የተወሰነ ኮሌስትሮልን ቢፈልግም ከመጠን በላይ የሆነ ኮሌስትሮል ግን በሰውነታችሁ ጤና ላይ ጫናን ይፈጥራል እናም ስር ለሰደዱ በሽታዎች ተጋላጭነትን ይጨምራል። ከፍተኛ የኮሌስትሮል መጠን በደም ወሳጅ ቧንቧዎች ውስጥ የስብ ክምችት እንዲከማች ያደርጋል። ይህ ደግሞ ወደ ልብናም ወደ አንጎል የሚሄድ የደም ፍሰትን ይቀንሳልና የልብ ድካምና የስትሮክ ህመም ተጋላጭነትንም ይጨምራል። ፎሶሊያ በፋይበር የበለጸገ ነው። እናም የሚሟሟ ፋይበር ደግሞ LDL ወይም ደግሞ መጥፎ የሚባለውን እናም አጠቃላይ የኮሌስትሮል መጠንን ለመቀነስ ይረዳል። የደም ግፊትን በመቀነስና እብጠትን በመቀነስ የልብ ጤናን ለመጠበቅ ይረዳል ማለት ነው። ሶስተኛ፣ ፎሶሊያ የአጥንታችሁን ጤንነት ለመጠበቅናም የአጥንት መሳሳትን ለመከላከልም ይረዳል። ፎሶሊያ ለሰውነታችሁ ጤና በርካታ ጥቅሞችን ይሰጣል እናም በሽታ የመከላከል አቅምን ስለሚያጠናክር ለአጥንት ጤና በርካታ ጥቅሞችን ያስገኛል። ፎሶሊያ ለአጥንት ጤና ጠቃሚ በሆኑ በርካታ አስፈላጊ ቫይታሚኖች እናም ማዕድናት የበለጸገ ሲሆን ቫይታሚን ኬ፣ ቫይታሚን ሲ፣ ካልሽየም እናም ማንጋኔዝ ይዘት አለው። ቫይታሚን ኬ የአጥንትን mineralization ለመቆጣጠር እናም የአጥንት ጥንካሬን ለማሻሻል ስለሚረዳ ለአጥንት ጤና ጠቃሚ ነው። ፎሶሊያ ጠንካራ እናም ጤናማ አጥንትን ለመጠበቅ አስፈላጊ በሆነ በቂ የካልሽየም መጠን ይዘት አለው። ካልሽየም ደግሞ ለአጥንት formation ጥንካሬ እናም ጤናማ መሆን አስፈላጊ ማዕድን ነው። በፎሶሊያ ውስጥ የሚገኘው ቫይታሚን ኬ ካልሽየም metabolism ን ያፋጥናል እናም ካልሽየም ወደ አጥንት tissue ውስጥ ዘልቆም እንዲገባ ይረዳል። ፎሶሊያ ውስጥ ያለው የቫይታሚን ሲ ይዘት ደግሞ ለአጥንት ጤናም ጠቃሚ ነው። ቫይታሚን ሲ collagen ን ለማዘጋጀት አስፈላጊ ነው። Collagen ለአጥንት መተጣጠፍናም ጥንካሬን ይሰጣል። ለአጥንት ጤንነት አስተዋጽኦ ያደርጋል እናም ስብራትን ይቀንሳል። ፎሶሊያ በሰውነት ውስጥ የሚከሰት እብጠትን ለመቀነስ የሚረዱ antioxidants እናም እብጠትን የመከላከል አቅም ባላቸው ውህዶችም የበለጸገ ነው። ስር የሰደደ እብጠት ለአጥንት መሳሳትናም በጊዜ ሂደት የአጥንት ጥንካሬን ያዳክማል። ፎሶሊያን በአመጋገባችሁ ውስጥ በማካተት የሰውነታችሁን እብጠት ለመቀነስናም የአጥንትን ጤንነት ለመጠበቅ ይረዳል። Osteoporosis የምንለው ዝቅተኛ የአጥንት እፍጋትናም በአጥንት ስብራት የሚታወቅ አስቸጋሪ ወይም ደግሞ ከፍተኛ የሆነ በሽታ ነው። እንደ ፎሶሊያ ያሉ ምግቦችን መመገብ አጥንትን በሚያጠናክሩ ንጥረ ነገሮች የበለጸጉ ስለሆነ osteoporosis ን ለመከላከል እናም በእድሜያችሁ መጠን የአጥንትን ጤንነት ለመጠበቅ ይረዳል። ፎሶሊያ ለሰውነታችሁ ጤና ጠቃሚ በሆኑ ንጥረ ነገሮች የበለጸገ ምግብ ሲሆን ይህም ማለት ዝቅተኛ የካሎሪ ይዘት አለው። በአስፈላጊ ቫይታሚኖችና ማዕድናት የበለጸገ ነው። ይህ ፎሶሊያን ለአጠቃላይ የአጥንትን ጤንነትናም ጥንካሬን ለመጠበቅ የሚረዱ ንጥረ ነገሮችን ለሰውነታችሁ ስለሚሰጥ ለአጥንት ጤናማ አመጋገብ ጠቃሚ ያደርገዋል። አራተኛ፣ ፎሶሊያ የምግብ መፈጨትን ጤናማ ለማድረግ ይረዳል። ፎሶሊያ በፋይበር የበለጸገ ሲሆን ለምግብ መፈጨት ጤንነት አስፈላጊ ነው። ፋይበር የአንጀት እንቅስቃሴን መደበኛ እናም ጤናማ ለማድረግ፣ የሆድ ድርቀትን ለመከላከልና በአጠቃላይ ጤናማ የምግብ መፍጫ ስርዓት እንዲኖር ይረዳል። ፋይበር ለሰውነታችሁ ጤና አስፈላጊ ንጥረ ነገሮችን ከምትመገቡት ምግብ ወደ ሰውነታችሁ ለማዋሃድና ጤናማ የአንጀት microbiome እንዲኖር ይረዳል። በፎሶሊያ ውስጥ የሚገኘው የፋይበር ይዘት ሰገራ ላይ በብዛት በመቀላቀል የአንጀት እንቅስቃሴን መደበኛ እናም ጤናማ ለማድረግ ይረዳል። ይህም በቀላሉ የምግብ መፈጨት tract ውስጥ እንዲያልፍ ያደርገዋል። ይህ የሆድ ድርቀትን ለመከላከል እናም አጠቃላይ የምግብ መፍጫውን መደበኛነትን ለማራመድ ይረዳል። ፎሶሊያ በአንጀት ውስጥ የሚገኙ ጠቃሚ ባክቴሪያዎችን የሚመግብ prebiotics ሆኖ የሚያገለግል የሚሟሟ ፋይበር ይዘት አለው። ይህም የአንጀት ባክቴሪያዎችን ጤናማ ሚዛን ለመጠበቅ ይረዳል። የምግብ መፈጨትን ለማሻሻል እናም የሆድ መነፋትናም ተቅማጥ ያሉ የምግብ መፈጨት ችግሮች ስጋትንም ይቀንሳል። ፎሶሊያ ዝቅተኛ የካሎሪ ይዘት ያለው እናም በፋይበር የበለጸገ በመሆኑ ጤናማ የሰውነት ክብደትን ለመጠበቅ ለሚፈልጉ ሰዎች ተመራጭ ያደርገዋል። በፎሶሊያ ውስጥ የሚገኘው የፋይበር ይዘት እርካታን እንድታገኙ እናም ከመጠን በላይ መብላትን ለመቀነስ ይረዳል። ይህም ክብደትን ለመቆጣጠር እናም አጠቃላይ የምግብ መፈጨትን ጤንነትን ለመጠበቅ ይረዳል። ፎሶሊያ ከፍተኛ የፋይበር ይዘት የምግብ መፈጨት ችግሮችን እንደ diverticulitis፣ irritable bowel syndrome ወይም ደግሞ IBS እናም colorectal cancer ላሉ ችግሮች ተጋላጭነትን ይቀንሳል። ፋይበር የምግብ መፍጫ ስርዓትን ጤናማ እናም በአግባቡ እንዲሰራ ይረዳል። ይህም ለእነዚህ ሁኔታዎች የመጋለጥ እድልን ይቀንሳል። ፎሶሊያ በ antioxidants እናም እብጠትን ለመከላከል በሚረዱ ውህዶች ይዘት የበለጸገ ነው። ይህም የምግብ መፈጨት tract ላይ inflammation ን ወይም ደግሞ እብጠትን ለመቀነስ ይረዳል። ይህ እንደ Crohn's በሽታ እናም ulcerative colitis ያሉ የሚያቃጥሉ የምግብ መፈጨት የጤና ችግሮች ምልክቶችን ለማስታገስ እናም አጠቃላይ የምግብ መፈጨትን ጤናማ ለማድረግ ይረዳል። በአመጋገባችሁ ውስጥ ፎሶሊያን ማካተት የምግብ መፈጨትን መደበኛ እናም ጤናማ ለማድረግ፣ የአንጀት ጤናን ለመጠበቅ፣ ከምግብ መፈጨት ጋር የተያያዙ የጤና ችግሮችን ለመቀነስ እናም የሰውነት ክብደትን ለመቆጣጠር ይረዳል። ፎሶሊያን በመደበኛነት ወደ አመጋገባችሁ ማካተት ጤናማ የምግብ መፍጫ ስርዓትን ለመጠበቅ ይረዳል። አምስተኛ፣ ፎሶሊያ የደማችሁን የስኳር መጠን ለመቆጣጠር ይረዳል። ፎሶሊያ ዝቅተኛ glycemic index አለው። ይህም ማለት በደም ውስጥ የስኳር መጠን ቀስ በቀስ እንዲጨምር ያደርጋል። ይህ በደም ውስጥ ያለው የስኳር መጠን በፍጥነት መጨመርንና መቀነስን ለመከላከል ይረዳል። ፎሶሊያ የስኳር ህመም ላለባቸው ሰዎች ወይም ደግሞ የደም ስኳራቸውን ለማረጋጋት ለሚፈልጉ ሰዎች ተስማሚ አማራጭ ያደርገዋል። ፎሶሊያ በፋይበር የበለጸገ ሲሆን ይህም በደም ውስጥ ያለውን የስኳር መጠን ለመቆጣጠር ወሳኝ ሚናን ይጫወታል። ፋይበር በደም ውስጥ ያለውን የስኳር መጠን እንዲቀንስ በማድረግ በደም ውስጥ ያለው የግሉኮስ መጠን በከፍተኛ መጠን በፍጥነት እንዳይጨምር ያደርጋል። በተጨማሪም ፋይበር በምትመገቡበት ሰዓት የመጥገብ ስሜት እንዲሰማችሁ ያደርጋል እናም የሰውነታችሁን ክብደት ለመቆጣጠር ስለሚረዳ በሰውነታችሁ ውስጥ የሚገኝ የስኳር መጠንን ለመቆጣጠር ይረዳል። ፎሶሊያ በቫይታሚን ሲ፣ በቫይታሚን ኬ እናም ማንጋኔስ ባሉ እናም ለሰውነታችሁ አስፈላጊ በሆኑት ቫይታሚኖችና ማዕድናት የበለጸገ ነው። ይህም የደማችሁን የስኳር መጠን በቀላሉ ለመቆጣጠርም ይረዳል። ቫይታሚን ሲ እብጠትን ለመቀነስ እናም የኢንሱሊን ስሜትን ለማሻሻል የሚረዳ antioxidants ነው። ፎሶሊያ በፋይበር የበለጸገ በመሆኑ በደም ውስጥ ያለውን የስኳር መጠን ከመቆጣጠር ባለፈ የምግብ መፈጨት ጤንነትንም ለመጠበቅ ይረዳል። ጤናማ የምግብ መፍጫ ስርዓት ደግሞ ለሰውነታችሁ የሚያስፈልጉትን ንጥረ ነገሮች ከምትመገቡት ምግብ ከሰውነታችሁ ጋር በቀላሉ እንዲዋሃድ ያደርጋል እናም የደም ስኳርን ለመቆጣጠርም ወሳኝ ነው። ጤናማ የአንጀት microbiome ን በመጠበቅ ፎሶሊያ አጠቃላይ የ metabolic ተግባርን ለማሻሻል ይረዳል። ፎሶሊያ ዝቅተኛ የካሎሪ ይዘት ያለው አትክልት በመሆኑ የደም ስኳር መጠንን ለመቆጣጠር የካሎሪ አወሳሰዳችሁን መቀነስ ለሚፈልጉ ሰዎች ተስማሚ አማራጭ ያደርገዋል። ፎሶሊያ ዝቅተኛ የካሎሪ ይዘት ያለው ሲሆን ለሰውነታችሁ ጠቃሚ በሆኑ ንጥረ ነገሮች የበለጸገ ነው። እናም ጤናማ የሰውነት ክብደትን ለመጠበቅናም የደም ስኳርን ለመቆጣጠር ይረዳል። ፎሶሊያን በተመጣጠነ አመጋገብ ውስጥ ማካተት የደማችሁን የስኳር መጠን ለመቆጣጠርም ጠቃሚ ነው። ዝቅተኛ glycemic index አለው። ከፍተኛ የፋይበር ይዘት ለሰውነታችሁ ጤና ጠቃሚ በሆኑ ንጥረ ነገሮችም የበለጸገ ነው እናም እብጠትን ለመከላከል ይረዳል። እናም ፎሶሊያ የተረጋጋ የደም ስኳር መጠንን ለመጠበቅ ጠቃሚ ምግብም ያደርገዋል። ፎሶሊያን በመደበኛነት በአመጋገባችሁ ውስጥ ማካተት የደማችሁን የስኳር መጠን ለመቆጣጠርና አጠቃላይ የሰውነታችሁን ጤና ለማሻሻል አስተዋጽኦ ያደርጋል። ስድስተኛ፣ ፎሶሊያ የቆዳ ጤንነትን ለመጠበቅ ይረዳል። ፎሶሊያ በቫይታሚን ሲ፣ በቫይታሚን ኤ እናም እንደ flavonoid እናም carotenoid ባሉ የተለያዩ phytonutrient ኦች ባሉ antioxidant ኦች የበለጸገ ነው። እነዚህ antioxidants በቆዳ ላይ የሚደርሰውን የ free radical ጉዳትን ለመቋቋም ይረዳሉ። ይህም ያለ ጊዜው እርጅና፣ የቆዳ መሸብሸብና የቆዳ ቀለምንም ለመጠበቅ ይረዳል። ፎሶሊያ ውስጥ የሚገኘው ቫይታሚን ሲ ሰውነታችሁ collagen ን እንዲያዘጋጅ አስፈላጊ ነው። Collagen ደግሞ ለቆዳ አወቃቀርና የመለጠጥ ችሎታን የሚሰጥ ፕሮቲን ነው። ይህም ጥንካሬውንናም ለስላሳነቱን ለመጠበቅ ይረዳል። ፎሶሊያን መመገብ የ collagen ምርትን በመጨመርናም የቆዳችሁን አጠቃላይ ጤና እናም ገጽታን ለማሻሻልም ይረዳል።
ፎሶሊያ በቆዳ ውስጥ ጨምሮ በሰውነት ውስጥ ያለውን እብጠትን የሚቀንሱ ውህዶች አሉት። ስር የሰደደ እብጠት ደግሞ እንደ ብጉር፣ ኤግዜማ እናም psoriasis ላሉ የቆዳ በሽታዎች አስተዋጽኦ ያደርጋል። ፎሶሊያን በአመጋገባችሁ ውስጥ በማካተት እብጠትን ለማረጋጋት እናም ንጹህና ጤናማ ቆዳ እንዲኖራችሁ ማድረግ ትችላላችሁ። ፎሶሊያ በንጥረ ነገሮች የበለጸገ ምግብ ሲሆን ለቆዳ ጤንነት ጠቃሚ የሆኑ ቪታሚኖችን፣ ማዕድኖችንና የ phyto nutrient ኦች ይዘት አለው። ፎሶሊያን ወደ አመጋገባችሁ ማካተት ጤናማ እናም አንጸባራቂ ቆዳን ለመጠበቅ አስፈላጊ ንጥረ ነገሮችን ሰውነታችሁ እንዲያገኝ ያደርገዋል። ሰባተኛ፣ ፎሶሊያ ካንሰርን ለመከላከልም ሊረዳ ይችላል። ፎሶሊያ እንደ ቫይታሚን ሲ፣ beta carotene እናም flavonoid ባሉ አንቲኦክሲዳንቶች የበለጸገ ነው። እነዚህ አንቲኦክሲዳንቶች በሰውነት ውስጥ የሚገኙትን free radical ኦችን ወይም ደግሞ የማይረጋጉ ሞለኪውሎችን ሴሎችን ሊጎዱ እናም ለካንሰር መፈጠር አስተዋጽኦ የሚያደርጉትን ያጠፋሉ። የኦክሳይድ ውጥረትን በመቀነስ ፎሶሊያ ውስጥ ያሉት አንቲኦክሲዳንቶች ሴሎችን ካንሰር ከሚያስከትሉ mutation ለመጠበቅ ይረዳሉ። ስር የሰደደ እብጠት የካንሰር ተጋላጭነትን ይጨምራል። ፎሶሊያ በሰውነት ውስጥ እብጠትን ለመቀነስ የሚረዱ የውህዶች ይዘት አለው። እብጠትን በመቀነስ ፎሶሊያ ለካንሰር እድገት የማይመች አካባቢን ይፈጥራል። ፎሶሊያ የፋይበር ምንጭ ሲሆን ካንሰርን በመከላከል ረገድም ሚና ይጫወታል። ፋይበር ደግሞ የአንጀት እንቅስቃሴን ይቆጣጠራል፣ ጤናማ የአንጀት microbiome እንዲኖር ይረዳል። እንዲሁም ደግሞ የ colorectal ካንሰር ተጋላጭነትን ይቀንሳል። ከፍተኛ ፋይበር ያለው አመጋገብ ለተወሰኑ የካንሰር አይነቶች በተለይም የምግብ መፍጫ tract ካንሰር የመጋለጥ እድልን ይቀንሳል። ፎሶሊያ አጠቃላይ የሰውነታችሁን ጤና ለመጠበቅ አስፈላጊ የሆኑ ቫይታሚኖችንና ማዕድናቶችን ያቀርባል እናም የካንሰርን ተጋላጭነትን ለመቀነስ ይረዳል። ለምሳሌ በፎሶሊያ ውስጥ የሚገኘው ቫይታሚን ኬ ለአንዳንድ ካንሰሮች ተጋላጭነትን ዝቅተኛ የሚያደርግ ሲሆን folate በዲኤንኤ ውህደትናም መጠገን ውስጥ ሚናን ይጫወታል። እነዚህን ንጥረ ነገሮች በበቂ መጠን መውሰድ ጤናማ ሴሎችን ለመጠበቅናም የካንሰር ለውጦችን ለመከላከልም ይረዳል። ጤናማ የሰውነት ክብደትን መጠበቅ ለካንሰር መከላከል ወሳኝ ነገር ነው። ፎሶሊያ ዝቅተኛ የካሎሪ ይዘት አለው። ይህም የሰውነት ክብደትን ለመቆጣጠር ይረዳል እናም ከውፍረት ጋር የተያያዙ የካንሰር በሽታዎችንም ይቀንሳል። ፎሶሊያን በተመጣጠነ አመጋገብ ውስጥ ማካተት የተለያዩ የካንሰር አይነቶችን ለመከላከል ይረዳል። ፎሶሊያ በ isoflavones የበለጸገ ነው። እናም isoflavones ከኤስትሮጅን ሆርሞን ጋር ተመሳሳይ ተጽዕኖን ያሳድራል። Isoflavones ከሆርሞን ጋር በተያያዙ እንደ የጡትናም የፕሮስቴት ካንሰርን ለመከላከል ይረዳል። የተመጣጠነ ምግብን መመገብ አትክልት፣ ፍራፍሬ፣ ሙሉ እህሎችን፣ ስስ ፕሮቲኖችን በአመጋገባችሁ ውስጥ ማካተትናም መደበኛ የአካል ብቃት እንቅስቃሴን ያካተተ ጤናማ የአኗኗር ዘይቤን መከተል የካንሰር ተጋላጭነትን ለመቀነስ ይረዳል። ስምንተኛ፣ ፎሶሊያ በእርግዝና ወቅት መመገብ ለእናቲቱም ሆነ በማህፀን ውስጥ ላለው ሕፃን ብዙ የጤና ጥቅሞችን ይሰጣል። ማለትም እርግዝናን ይደግፋል ማለት ነው። በእርግዝና ወቅት ፎሶሊያን መመገብ ለእናቲቱም ሆነ ለታዳጊው ሕፃን ብዙ የጤና ጥቅሞችን ይሰጣል። ፎሶሊያ ለጤና ጠቃሚ በሆኑ ንጥረ ነገሮች የበለጸገ አትክልት ሲሆን ለሕፃኑ ጤና እናም እድገት ጠቃሚ የሆኑትን ቫይታሚኖችንና ማዕድናትንም ይሰጣል። ለተለያዩ የሰውነት ተግባራት አስፈላጊ የሆኑ የቫይታሚን ሲ፣ የቫይታሚን ኬ እናም የቫይታሚን ኤ እንዲሁም እንደ ማንጋኔዝ እናም ፖታሲየም ባሉ ማዕድናት የበለጸገ ነው። ፎሶሊያ በፋይበር የበለጸገ በመሆኑ በእርግዝና ወቅት የተለመደ የሆድ ድርቀትን ይከላከላል። ፋይበር የምግብ መፈጨትን ጤንነት ለመጠበቅም ይረዳል። የአንጀት እንቅስቃሴንም ይቆጣጠራል። እንዲሁም ደግሞ በእርግዝና ወቅት ብዙ ጊዜ የሚያጋጥመውን ኪንታሮት ተጋላጭነትን ይቀንሳል። እናም በእርግዝና ወቅት በጨጓራ እናም አንጀታችሁ ላይ የሚፈጠር ጫናን ለመቀነስ ይረዳል። በፎሶሊያ ውስጥ ያለው የቫይታሚን ሲ ይዘት ከእጽዋት የሚገኝን iron ከሰውነታችሁ ጋር በቀላሉ ለማዋሃድ ይረዳል። Iron የደም ማነስን ለመከላከል ይረዳል። የደም ማነስ ዝቅተኛ ቀይ የደም ሴሎች መጠን ሲሆን የድካም ስሜትናም የአቅም ማጣትን ያስከትላል። እናም በእርግዝና ወቅት ደግሞ የተለመደ ችግር ነው። ፎሶሊያ በ free radical ምክንያት ሴሎችን ከጉዳት የሚከላከሉ የ Antioxidants ይዘት አለው። እነዚህ ንጥረ ነገሮች የሰውነትን በሽታ የመከላከል አቅምን ለማጠናከር እናም የሰውነታችሁን እብጠትን ለመቀነስም ይረዳሉ። እናም በእርግዝና ወቅት የእናቲቱን አጠቃላይ ጤና ለመጠበቅ አስተዋጽኦ ያደርጋሉ። ፎሶሊያ በ folic acid የበለጸገ ነው። በማደግ ላይ ባለው ህፃን ላይ እንደ spina bifida ያሉ የነርቭ ቧንቧ ጉድለቶችን ለመከላከል ይረዳል። ትክክለኛውን የነርቭ ቧንቧ መዘጋትና የወሊድ ጉድለቶችን ለመከላከል በእርግዝና ወቅት በቂ folate መውሰድ አስፈላጊ ነው። በእርግዝና ወቅት ፎሶሊያን በተመጣጠነ አመጋገብ ውስጥ ማካተት አስፈላጊ የሆኑ ንጥረ ነገሮችን ሰውነታችሁ እንዲያገኝ በማድረግ የምግብ መፈጨት ጤንነትን ጤናማ በማድረግ የወሊድ ጉድለቶችን መከላከል፣ iron ን ከምትመገቡት ምግብ በበቂ ሁኔታ ለማግኘት እናም የሰውነት እርጥበትን ለመጠበቅ እናም የበሽታ የመከላከል አቅምንም ለማጠናከር ይረዳል ማለት ነው። ዘጠነኛ፣ ፎሶሊያ የበሽታ የመከላከል አቅምን ያጠናክራል። ፎሶሊያ ለአጠቃላይ የሰውነታችሁ ጤና ጠቃሚ እናም አስፈላጊ በሆኑ ንጥረ ነገሮች የበለጸገ ነው እናም የበሽታ መከላከል አቅምን ያጠናክራል። ፎሶሊያ በቫይታሚን ሲ፣ በ beta carotene እናም lutein ባሉ antioxidant ኦች የበለጸገ ነው። እነዚህ antioxidant ኦች በሰውነት ውስጥ ጎጂ የሆኑ free radical ን ለማስወገድ ይረዳሉ። የኦክሳይድ ውጥረትንና የሰውነት እብጠትን ይቀንሳሉ። ይህ ደግሞ የሰውነትን በሽታ የመከላከል አቅምን ለማጠናከር እናም ከኢንፌክሽን እናም ከተለያዩ በሽታዎች ለመከላከል ይረዳል። ፎሶሊያ በርካታ ለሰውነታችሁ አስፈላጊ እናም ጠቃሚ በሆኑ ንጥረ ነገሮች የበለጸገ ነው። በቫይታሚን ኤ፣ በቫይታሚን ኬ፣ በቫይታሚን ቢ6፣ በ folate እናም ከፍተኛ የሆነ የ iron ይዘት አለው። እነዚህ ንጥረ ነገሮች የሰውነት በሽታ አምጪ ተዋሲያንን የመከላከል ተግባር የሚያከናውኑትን ነጭ የደም ሴሎችን መጠን በመጨመር በሽታ የመከላከል አቅምን ያጠናክራል። ፎሶሊያ flavonoid እናም carotenoid ኦች ባሉ phytonutrient ኦች የበለጸገ ነው። እብጠትን ለመከላከል እናም በሽታ የመከላከል አቅምን ያጠናክራል። እነዚህ ውህዶች የሰውነትን በሽታ የመከላከል ስርዓትን ለመቆጣጠር እናም ስር የሰደደ በሽታዎችን ለመከላከልም ይረዳሉ። ፎሶሊያ በፋይበር የበለጸገ ሲሆን ይህም ጤናማ የአንጀት microbiome እንዲኖር አስፈላጊ ነው። የሰውነት በሽታ ተከላካይ ህዋሳትንና antibody ን ለማምረት ስለሚረዳ ጤናማ የሆነ የአንጀት microbiome ለጠንካራ የበሽታ መከላከያ ስርዓት ወሳኝ ነው። ፎሶሊያ ዝቅተኛ የካሎሪ ይዘት አለው እናም የፕሮቲን ይዘት ያለው ምግብ በመሆኑ ለተመጣጠነ አመጋገብ ተመራጭ ያደርገዋል። ፕሮቲን ለበሽታ ተከላካይ ህዋሳት እድገትናም ጥገና አስፈላጊ ሲሆን ጤናማ የሰውነት ክብደትን መጠበቅ ደግሞ አጠቃላይ የሰውነትን በሽታ የመከላከል አቅምን ያጠናክራል። ፎሶሊያን በአመጋገባችሁ ውስጥ ማካተት ከፍተኛ መጠን ያለው antioxidant ኦች፣ ቫይታሚኖች፣ ማዕድናትናም በ phytonutrient ኦች የበለጸገ ስለሆነ በሽታ የመከላከል አቅምን ለማጠናከር እናም ከተለያዩ በሽታዎች ለመከላከል ይረዳል። 10ኛ፣ ፎሶሊያ የሰውነት ክብደትን ለመከላከል ወይም ደግሞ ለመቆጣጠር ይረዳል። ፎሶሊያ ዝቅተኛ የካሎሪ ይዘት ያለው ምግብ በመሆኑ ክብደታቸውን ለመቆጣጠር ለሚፈልጉ ሰዎች ተመራጭ ያደርገዋል። ፎሶሊያን በአመጋገባችሁ ውስጥ በማካተት ከመጠን በላይ ካሎሪን ሳትጠቀሙ የሚያጠግብና የሚያረካ ምግብ ማግኘትን ትችላላችሁ። ይህም የሰውነታችሁን ክብደት ለመቀነስ አስተዋጽኦ ያደርጋል። ፎሶሊያ በፋይበር የበለጸገ ሲሆን ይህም በምትመገቡት ወቅት እርካታ እንዲሰማችሁ እናም የምግብ መፈጨትን ጤናማ ለማድረግ ይረዳል። ምንም እንኳን የካሎሪ ይዘቱ ዝቅተኛ ቢሆንም ፎሶሊያ በቫይታሚን ኤ፣ በቫይታሚን ሲ እናም ቫይታሚን ኬ ባሉ ለሰውነታችሁ ጤና ጠቃሚ በሆኑ ንጥረ ነገሮች እንዲሁም እንደ iron እናም folate ባሉ ማዕድናት የበለጸገ ነው። በአመጋገባችሁ ውስጥ ፎሶሊያን በማካተት የሰውነት ክብደታችሁን ለመቆጣጠር እናም አጠቃላይ የሰውነታችሁን ጤና ለመጠበቅ ይረዳል። ፎሶሊያ በተፈጥሮ የስብናም የኮሌስትሮል መጠኑ አነስተኛ በመሆኑ ጤናማ የሰውነት ክብደትን ለመጠበቅ ይረዳል እናም ለልብ ጤንነትም ጠቃሚ ያደርገዋል። ዝቅተኛ ስብናም ኮሌስትሮል ያላቸውን ምግቦች መመገብ ለልብ ህመምናም የሰውነት ክብደት ጋር ተያይዘው የሚመጡ ሌሎች ስር የሰደዱ በሽታዎች ተጋላጭነትን ይቀንሳል። ፎሶሊያን በአመጋገባችሁ ውስጥ በቀላሉ ማካተት ትችላላችሁ። በሰላጣ መልክ ጠብሳችሁ ከካሮት ጋር፣ በሾርባ መልክም መመገብ ትችላላችሁ።
ስለዚህ ክቡራትና ክቡራን ተመልካቾቼ ፎሶሊያን በአመጋገባችሁ ውስጥ ብታካትቱ እነዚህን ዘርፈ ብዙ ድንቅ የጤና ጥቅሞችን የምታገኙ ይሆናል ማለት ነው። አሁን ደግሞ ምን የጎንዮሽ ጉዳት አለው የሚለውን አጠር አድርጌ ልንገራችሁ። እንደ ኩማዲን ወይም ደግሞ ዋርፋሪን ያሉ blood thinners መድኃኒቶችን የሚወስዱ ሰዎች ቫይታሚን ኬን የያዙ ምግቦች አወሳሰዳቸውን መመጠን አለባቸው። ምክንያቱም ቫይታሚን ኬ ለደም መርጋት ትልቅ ሚና ይጫወታል። ፎሶሊያን ከመጠን በላይ ከወሰዳችሁ ከምትወስዱት መድኃኒቶች ጋር መስተጋብርን ይፈጥራል ማለት ነው። እንደነዚህ blood thinners መድኃኒቶችን የምትወስዱ ከሆነ የፎሶሊያ አጠቃቀማችሁን መመጠን አለባችሁ ማለት ነው። ምክንያቱም የደም መርጋት ችግሮችን ሊያስከትል ይችላል። እንዲሁም ደግሞ lectin ካርቦሃይድሬትስን የሚያጣምር የፕሮቲን አይነት ነው። ይህ ደግሞ ፎሶሊያ ውስጥ ይገኛል። በምግብ መፍጫ ስርዓት ውስጥ ችግር ሊፈጥሩ ይችላሉ። ፎሶሊያን ማብሰል የ lectin መጠንን ሊቀንሰው፣ ስለዚህ እንደነዚህ አይነት ችግሮች እንዳይፈጠሩ ፎሶሊያን አብስላችሁ መጠቀም አለባችሁ። እንዲሁም ደግሞ ፎሶሊያ phytic acid ስላለው ከማዕድን ንጥረ ነገሮች ጋር ሊጣመር ይችላል፣ እናም ወደ ሰውነት እንዳይገባ ይከላከላል። ተጨማሪ ፎሶሊያዎችን ከመውሰዳችሁ በፊት የማዕድን እጥረት ያለባቸው ሰዎች ሐኪም ማማከር አለባቸው ማለት ነው። ስለዚህ ፎሶሊያ ለሁሉም ሰው ተስማሚ ነው። ያን ያክል እንኳን ጉዳትን የሚያስከትል አትክልት አይደለም ማለት ነው። እነዚህ ጥቂት የሚባሉ የፎሶሊያ ጉዳቶች ናቸው። ያን ያክል ብዙ ሰዎች ላይ የሚከሰቱ አይደሉም። ፎሶሊያ በአጠቃላይ በርካታ ድንቅ የጤና ጥቅሞችን የሚሰጣችሁ አትክልት ነው ማለት ነው። በአመጋገባችሁ ውስጥ ማካተት አለባችሁ። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርቴ ይህንን ይመስል ነበረ። ረዘም ብሎባችኋል። ስለ ፎሶሊያ ድንቅ ጥቅሞችን በስፋት ነግሬያችኋለሁ ማለት ነው። ይህ የጤና ትምህርት ለበርካታ ሰዎች እንዲደርስ ሁላችሁም በቅንነት like ና share ማድረጋችሁን አትዘንጉ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።